የሚኒስትሮች ምክር ቤት ቅዳሜ ባካሄደው ስብሰባ ህዝባዊ ወያኔ ሓርነት ትግራይ ህወሓትና ሸኔ በሽብርተኝነት እንዲሰየሙ የውሳኔ ሀሳብ ማሳለፉ ይታወሳል። የምክር ቤቱን ውሳኔ አስመልክቶ የፌዴሬሽን ምክር ቤት አፈ ጉባኤ የህግ አማካሪ ዘለቀ ተመስገን በዓለም አቀፍ ደረጃ ያለው የሽብር ወንጀል በሰው ልጆች አካል፣ ህይወትና ንብረት ላይ ከፍተኛ ጉዳት እያደረሰ ይገኛል ብለዋል። በኢትዮጵያም ህወሓትና ሸኔ ኢትዮጵያን ለማፈራረስ በማሰብ በተለያየ ጊዜ ጭካኔ የታከለበት የሽብር ተግባር መፈጸም ከጀመሩ ቆይተዋል ነው የሚሉት። በተለይም ከለውጡ ወዲህ ባለፉት 2ና 3 ዓመታት በእነዚህ አካላት ከፍተኛ የሆነ የዜጎች መፈናቀል፣ ሞትና የንብረት ውድመት ሲከሰት እንደነበር አንስተዋል። በመሆኑም ህወሓትና ሸኔ በሽብርተኝነት እንዲሰየሙ የሚኒስትሮች ምክር ቤት ውሳኔ ማሳለፉ ለኢትዮጵያና ህዝቦቿ ዘላቂ ሰላም ወሳኝ እርምጃ መሆኑን ገልጸዋል።
ዋነኛውን ትልቁ ፋይዳ ብዬ የማስበው በሀገራችን ዘላቂ የሆነ ሰላም እንዲሰፍን ያደርጋል። ዘላቂ የሆነ በየትኛውም የሀገራችን አቅጣጫ፣ በአራቱም የሀገራችን አቅጣጫዎች ዘላቂ የሆነ sustainable የሆነ peace እንዲኖር መሰረት የሚጥል ነው ብዬ አስባለሁ። ሽብርተኛ ተብሎ መሰየሙ መሰረት ነው እንጂ ራሱን የቻለ አሁን ስራዎች ቀጣይ የሚሰሩ ስራዎች ናቸው የሚኖሩት። ነገር ግን ይሄኛው መሰረትን የሚጥል እንደሆነ መገንዘብ ይቻላል። እንዴት ነው መሰረት የሚጥለው? እንዴት ነው ዘላቂ ሰላም ላይ አስተዋጽኦ የሚያደርገው የሚለውን ነገር ደግሞ ስንመለከት በተለያየ መልኩ ነው። አንደኛ እነዚህ አካላት በአንድም በሌላም በኩል ከህዝብ ጆሮና ዓይን እንዳይደበቁ ማድረግ ይቻላል። አሁን ሁለተኛ እንደ ልባቸው በየትኛውም የሀገሪቷ corner ላይ እንደ ልባቸው እንዳይንቀሳቀሱ ከፍተኛ የሆነ limitation፣ ከፍተኛ የሆነ ገደብ የሚጥልባቸው ነው ማለት ነው።
ከእነዚህ ቡድኖች ጋር ግንኙነት ያላቸውን አካላት በህግ ተጠያቂ ማድረግ ስለሚቻል ለኢትዮጵያ ዘላቂ ሰላም ወሳኝ መሆኑንም አብራርተዋል። ኢትዮጵያ በተለያዩ ችግሮች እየተፈተነች ባለችበት በአሁኑ ወቅት ህወሓትና ሸኔ እንዲሁም የውጭ ኃይሎች ተሳትፎ እንዳለበት የህግ ምሁሩ ያምናሉ። በመሆኑም እነዚህን የጥፋት ቡድኖች በመዋጋት የኢትዮጵያን ዘላቂ ሰላም ለማረጋገጥ መንግስትና ህዝቡ ትብብሩን ማጠናከር አለበት ነው ያሉት።
ላይ አደጋ ለማምጣት የሀገሪቷን ራሱ ቀጣይነት ራሱ የሚፈታተኑ አካላት ከሩቅም ከቅርብም ሆነው ተባብረው ተናበው እየሰሩ እንደሆነ ይታወቃል። ለዚህም ዜጎቻችን፣ በሁሉም አቅጣጫ ያሉ ዜጎቻችን፣ በአራቱም የኢትዮጵያ አቅጣጫዎች ያሉ ዜጎቻችን ይህንን ነገር ለማክሸፍ የጆሮ ዓይን ሆነው ከመንግስት ጋር ሊሰሩ እንደሚገባ፣ እንዲሁም ደግሞ ተያይዘን መስራት ከቻልን፣ ያሉንን ልዩነቶች ማቀራረብ ከቻልን፣ ያሉንን ልዩነቶች በሰላም መፍታት ከቻልን አገራችን ወደምትፈልገው የሰላም እንዲሁም የዲሞክራሲ አቅጣጫዎች መጓዝ የምንችል፣ ለዛም ደግሞ መልካም የሆኑ እድሎች እንዳሉን ማስገንዘብ እፈልጋለሁ።
ህወሓትና ሸኔ በኢትዮጵያ እየደረሱ ላሉ ሰብአዊ ቀውሶች ተጠያቂ ሆነው ሲነሱ የተወካዮች ምክር ቤት አባላትን ጨምሮ በርካታ ድርጅቶች በሽብርተኝነት እንዲፈረጁ ሲጠይቁ ቆይተዋል።